ሁለት set ኦች ቢኖሩ A የሚባል ለምሳሌ A የሚባል 1፣ 2፣ 3 እና 4ን የያዘ set እንዲሁም B የሚባል 2፣ 4፣ 6 እና 8ን የያዘ set ቢኖረን በእነዚህ ሁለት set ኦች መካከል ስናስተያይ እነዚህ ሁለቱ B ውስጥ ያሉት element ኦች A ውስጥ ያሉት element ኦች ሁለት ሁለት እጥፍ መሆናቸውን እናያለን። እና ለምሳሌ A 1 ብሎ ጀምሯል፣ B ደግሞ 2 ይላል። A 2 ሲል B 4 ይላል። A 3 ሲል B 6 ይላል። A 4 ሲል B 8 ይላል። እጥፍ እጥፉን ማለት ነው። እና ይህንን አንድ ላይ ሰብስቤ ባስቀምጠው order አድርጌ ማለት ነው፣ አንድን ከሁለት ጋር አጣምሬ፣ ሁለትን ከአራት ጋር አጣምሬ እነዚህ አንድ ላይ አያይዤ ማለት ነው። አራትም አይመስሉም። ሁለትን ከአራት ጋር እንዲሁም ሶስትን ከስድስት ጋር አጣምረን መጨረሻ ላይ ደግሞ አራትን ከስምንት ጋር አጣምረን ሌላ ደግሞ set መስራት እንችላለን። እና እዚህ ጋር የምንሰራው set ጥንድ ጥንድ አድርገን አያይዘን አያይዘን የሚገናኙትን ማለት ነው። እንዲህ የሰራነው set እነዚህን ሁሉ የያዘው ማለት ነው። አያይዘን የሰራናቸውን የያዘው ይሄ relation ይባላል። ይሄ set እና relation ውስጥ ያሉ element ኦች አንደኛ ordered pair ናቸው። ሌላው ደግሞ ልብ የምንለው እዚህ ጋራ relation ኑን ስንሰራ የ A ውስጥ ያሉትን element ኦች መጀመሪያ ላይ፣ B ውስጥ ያሉትን element ኦች ደግሞ ሁለተኛ አድርገን የሰራነው። እና በተቃራኒው ደግሞ ሌላ ምርጫ ወስደን በሌላ አኳኋን R ደግሞ ሌላ ብለን R1 የሚባል ደግሞ ሰርተን R1 የሚባለው 2 comma 1፣ 4 comma 2 እንዲሁም 6 comma 3 አድርገን ወይም 8 እና 8 comma 4 አድርገን እንዲህ መስራት እንችል ነበር። እና ሁለቱም የሚያስኬድ አካሄድ ነው። ነገር ግን በሁለቱ አካሄድ ስንሄድ የምናገኘው መልስ እኩል አይደለም። እና relation ስንሰራ order ኣችንም ትርጉም አለው ማለት ነው። እና እዚህ ጋራ የሄድንበትን አካሄድ ትርጉም እንዳለው ለማየት order matters፣ order ኣችን matter ያደርጋል ማለት ነው። የጀመርኩበት set በሌላ ብጀምር ኖሮ ሁልጊዜ አንድ አይነት relation አላገኝም ማለት ነው። እናም relation የሚባለው አንድ ordered pair ኦችን የያዘ set ሲሆን አንዱ ደግሞ ባህሪው order ኣችን matter ማድረጉ ነው ማለት ነው። ይኸውም set A ውስጥ ያሉ element ኦችን የመጀመሪያ ባደርግ እነዚህ ማለት ነው ሰማያዊዎቹን ባደርግ የሚሰጠኝና set B ዎች የመጀመሪያ ቢሆኑ የማገኘው relation የተለያየ relation ይሆናል ማለት ነው። ምንም እንኳን 1 2 3 4 እና 2 4 6 8 አንዱ የአንዱ እጥፍ ወይም አንዱ የሌላው ግማሽ መሆናቸውን ብናውቅ order ኣችን ወይም የደረደርንበት አቀማመጥ የምንገልጽበትን መንገድ ይወስነዋል። ይህንን ደግሞ በሌላም አገላለጽ ልንገልጸው እንችላለን። እዚህ ጋር ያለን ለምሳሌ ይሄኛው 8 እዚህ ጋር 8 የምትለው የመጣችው ከ B set ስለሆነ እሷንም መልሼ ወደ ቀይ ወስዳት አሁን ሁሉም ሰማያዊ ቀይ ሰማያዊ ቀይ ሆኗል። እና ይህንኑ relation ወስጄ በሌላ አባባል ብጽፈው እዚህ relation ውስጥ መጀመሪያ ላይ ያሉ እያንዳንዱ ordered pair ይዟል እና መጀመሪያ ላይ ያሉት element ኦችን x ብላቸው variable ለመስጠት ማለት ነው። በደፈናው ለማውራት እንዲመቸኝ ማለት ነው። Specific ቁጥር ሳልጠራ እንዳወራ x ብለው ሁለተኛ የሚመጡትን ደግሞ element ኦች y ብላቸው እዚህ relation ውስጥ የሚገባ አንደኛ x ኡ በዋናነት ሁለተኛው element ማለትም ቀዮቹ element ኦች የሰማያዊዎቹ element ኦች ሁለት እጥፍ ሲሆኑ እና x እና y ኖሮኝ ግን እንዲህ ያሉ ነው። X y የ x ሁለት እጥፍ የሆነበትን የሚይዙ፣ እንዲሁም ደግሞ ዝም ብዬ y ሁለት x ብቻ በሚለው አልሄድኩም አይደል? ለምሳሌ ሄጄ ሄጄ አንድ ሁለት ሶስት አራት ብዬ አምስትን አልጨመርኩም፣ ወይም ደግሞ ወደ ታች ሄጄ ከዜሮ አልጀመርኩም። ያሉኝ A ውስጥ ያሉኝ element ኦች ከ1 እስከ 4 የሄዱ ናቸው አይደለም? ስለዚህ ሰማያዊዎቹ element ኦች ማለትም በ x ቦታ ወይም የመጀመሪያው ordered pair ላይ የመጀመሪያው part ላይ የሚቀመጡት እነሱ በአንድና በአራት መካከል ያሉ ናቸው ብዬ አስቀምጣለሁ እና እንዲህ አድርጌ relation ኑን ልገልጸው እችላለሁ ማለት ነው። እና ይሄን ብቻውን ብናይ፣ የመጨረሻውን statement ብቻውን ብናይ፣ ከዚህ ላይ ልንረዳው የምንችለው አንደኛ x እና y የሚባሉ element ኦች እንዳሉ፣ ይሄ R የሚባለው set x እና y የሚሉ element ኦች አሉት ordered pair የሆኑ፣ እና እዚህ ordered pair ውስጥ y ዮቹ የ x ሁለት እጥፍ መሆናቸውን እንዲሁም ኤክሶች ደግሞ ራሳቸው ከ1 እስከ 4 የሚሄዱ መሆናቸው እናያለን ማለት ነው። ሌላ አንድ ምሳሌ ጨምረን ብናይ፣ ምሳሌ እዚህ ጋራ C የሚባል ደግሞ ሌላ set ቢኖረን እዚህ ጋራ አንድ ብዬ ብጀምር፣ አንድ ካልኩኝ በኋላ ምናልባት አንድ ጥሩ አንድ ቀለል ከሁለት ብጀምር ሁለት ሶስት አራት ብዬ ብጀምር እና D ደግሞ የሚባል ሌላ set ቢኖረኝ D ውስጥ ደግሞ ያሉት element ኦች እንበልና 4፣ 9 እንዲሁም 16 ቢሆኑ በ C እና በ D መካከል ያለው ግንኙነት ቀዮቹ ማለትም D ዎቹ፣ D ውስጥ ያሉ element ኦች ቀዮቹ ማለት ነው የ C squared ናቸው። ሁለትን square ባደርግ አራት ጋር ደርሳለሁ። ሶስትን square ባደርግ ዘጠኝ ጋር ደርሳለሁ። አራትን square ባደርግ 16 ጋር ደርሳለሁ። እና ይህንኑ እንደ ቅድሙ pair አድርገን ብንጽፈው ሁለት ከአራት ጋር፣ ሶስት ከዘጠኝ ጋር እንዲሁም አራት ከ16 ጋር ሆነው ከተቀመጡ በኋላ እያንዳንዳቸው አንድ ላይ አንድ ላይ መሆናቸው እንዲታወቅ ቅንፍ ይደረግና ከዛ በኋላ እነዚህን ሁሉንም እንደራሳቸው የያዘ ደግሞ ሌላ set ይሰራል ማለት ነው። እና ይሄ አዲሱ relation ኣችን ደግሞ 2 4 3 2 comma 4 3 comma 9 እንዲሁም 4 comma 16ን የያዘ ነው ማለት ነው። እና ይሄንን set ስናየው አንደኛ የቀዩ ቀዮቹ ማለትም በሁለተኛው ጋር የመጀመሪያው ጋር ያሉትን በልማድ x፣ ሁለተኛው ጋር ያሉትን በልማድ y ብለን ስለምናስቀምጥ ነው። እና እዚህ ጋር ያሉትን element ሁኔታዎች ልገልጽ ብሞክር ይሄንን relation በሂሳባዊ በቁጥሮችን ሳልዘረዝር በ algebraic sentence ለመግለጽ ብሞክር፣ ቁጥሮችን ሳልዘረዝር ማለት ነው። እሱ x x comma y የሚባሉ እንዴት ያሉ x comma y የሚባሉ እና እንዴት ያሉ ለማለት ይቺ ምልክት x comma y እንደዚህ ያሉ ብሎ ስለ x እና y የሚገልጻቸው የሚነግረን ነው። ትንሽ ዝቅ አድርጌ ብጽፈው x እና y የሚባሉ ያሉት x እና y ደግሞ ምን አይነት የሆኑ y የ x ሁለት square የሆነበት እንገልጸዋለን ነው። Y የ x square የሆነበት፣ y የ x square የሆነበት ብለን ገልጸዋለን ማለት ነው። እና እዚህ አድርገን እንገልጸዋለን። ከዛ y ደግሞ የ x square መሆናቸውን እናውቃለን። ነገር ግን እዚህ ቦታ ላይ ሁሉም ቁጥር አይደለም ያለው። C ውስጥ ያሉት element ኦች ማለትም በ x ቦታ ሊገቡ የሚችሉት የመጀመሪያውን የሚሰጡን ማለት ነው። የመጀመሪያውን element ከ ordered pair ኦች ውስጥ የሚሰጡን እነሱ በሁለት እና በአራት መካከል ያሉ ቁጥሮች ናቸው። ስለዚህ x ሁሉንም ቁጥር ስለማያካትት እንደዚሁ ግልጽ ለመሆን ያህል x በሁለት እና በአራት መካከል ያለ ቁጥር መሆኑን ጽፋለሁ ማለት ነው። እና የቅድሙ relation ኣችን በዚህ መልክ ገለጽነው ማለት ነው። Relation ኣችን ይህንንም ደግሞ በቃላትም መግለጽ እንችላለን። በቃላት ደግሞ ለመግለጽ ከፈለግን R is relation in which relation ካለን relation የሚባለው ራሱ ordered pair ያለው ስለሆነ ordered pair የያዘ ማለት አይጠበቅብኝም፣ ግን ordered pair ኡ ምን አይነት እንደሆነ መግለጽ ይጠበቅብኛል። ይኸውም in which y is x squared and 2 is less than or equal to x እና y የ x square የሆነበት እንዲሁም x ራሱ ደግሞ በሁለት እና በአራት መካከል ያለ ቁጥር ከሆነ ማለት መሆኑን እንገልጽና relation ኣችንን በዚህ መልክ እንገልጸዋለን ማለት ነው።